የተያዙ አጀንዳዎች፣ አንደኛ፣ የምክር ቤቱ አራተኛ ዓመት የስራ ዘመን 18ኛ መደበኛ ስብሰባ ቃለ ጉባኤ መርምሮ ማጽደቅ። ሁለተኛ፣ የኢትዮጵያ ሀገራዊ ምክክር ኮሚሽን የ3 ዓመት የስራ አፈጻጸም ሪፖርት በማዳመጥ ቀጣይ አቅጣጫ ማስቀመጥ ናቸው።
ኮሚሽኑ ባለፉት 3 ዓመታት ያከናወናቸው ዋና ዋና ተግባራት እንደሚከተለው ቀርበዋል። የወረዳ የማህበረሰብ ክፍሎች የተሳታፊ ልየታ በጣም ትልቁና ከባዱ ፈታኙ ስራ ነበር። የተከበራችሁ የምክር ቤት አባላት፣ እንደምታውቁት እኔም ባለፈውም እንደተናገርኩት የኢትዮጵያ ሀገራዊ ምክክር ኮሚሽን በተጣራ ሁኔታ ምን ያህል ወረዳዎች እንዳሉን አውቋል። በአሁኑ ሰዓት 1232 ወረዳዎችን ለይተናል። ስለዚህ ኮሚሽኑ በሁለት ከተማ አስተዳደሮችና 11 ክልሎች የማህበረሰብ ክፍሎች የተሳታፊ ልየታ በማከናወን 124,695፣ ከዚህ ውስጥ 37,080 ሴቶች የማህበረሰብ ክፍሎች ማሳተፍ ተችሏል። 109 የተጠቃለሉ የህብረተሰብ ክፍል አጀንዳ ሰነዶች እና 55 የአጀንዳ ልየታ ጉባኤ ተሳታፊ ቡድኖች የተናጠል አጀንዳ ሰነዶች፣ ማለትም የአስሩ ክልሎችና በድሬዳዋ ከተማ አስተዳደር የሚገኙ ተጽዕኖ ፈጣሪዎች፣ የፖለቲካ ፓርቲዎች፣ የመንግስት አካላት፣ ማህበራትና ተቋማት እንዲሁም የወረዳ ህብረተሰብ ክፍል ተወካዮች በተናጠል ያዘጋጁት የአጀንዳ ግብዓት እና ይሄ አዲስ አበባ ከተማ አስተዳደርንም ይጨምራል። 11 የተጠቃለሉ የክልሎችና የድሬዳዋ ከተማ አስተዳደር አጀንዳ ሰነዶች፣ እነኚህ ሁሉ አጀንዳዎች ተሰባስበው ተጠቃለው ወደ አጀንዳው ቋት ገብተዋል። አንድ ሶስት አጀንዳ ማደራጀት ነው። በተለያዩ መንገዶች የተሰበሰቡትን አጀንዳዎች በየፈርጁ የማደራጀትና document የማድረግ ስራ ተከናውኗል። ከዚህ ጋር ተያይዞ በኢሜይል፣ በፖስታ፣ በአካል ወደ ኮሚሽኑ በተለያዩ አካላት የተላኩትንና በህዝባዊ ውይይት የተሰበሰቡትን አጀንዳዎች በአግባቡ ሰንዶ የማስቀመጥና አጀንዳዎችን በየፈርጁ የማደራጀትና ወደ soft copy በጽሁፍ የመቀየሩ ተግባር በተጓዳኝነት እየተገበረ ይገኛል። በአጀንዳ አሰባሰብና የምክክር ሂደት ላይ የቅሬታ አቀራረብና የውሳኔ አሰጣጥ መመሪያ በማዘጋጀት ለሀገራዊ ምክክር ዝግጅት ሂደትና ትግበራ ላይ ለተነሱ የቅሬታና አቤቱታዎች የሚነሱ ቅሬታዎችና አቤቱታዎችን በመቀበል ምላሽ መስጠትና ተግባራዊነቱን የሚከታተል ስርዓት ተዘርግቶ ተግባራዊ በመደረግ ላይ ነው። ከእነዚህ መካከል ያለ ህጋዊ ውክልና በምክክር ላይ በተጠሩ ዜጎች የቀረበ ቅሬታ፣ ለምሳሌ የሙስሊም ማህበረሰብ ተሳትፎን በተመለከተ የቀረቡ ቅሬታዎች፣ ከብሔር ብሔረሰብ ኮታ ጋር ማነስ ጋር ተያይዞ የቀረቡ አቤቱታዎች፣ ከክልላዊ አጀንዳ ጥንቅር ጋር ተያይዞ የቀረቡ ቅሬታዎች፣ ከጸጥታ ጋር የገጠሙ ቅሬታዎች በዋናነት ወደዚህ ተቋም የመጡ ተጠቃሽ ሲሆኑ በኮሚሽኑ በኩል አስፈላጊው ማጣራት ተደርጎ ምላሽ የተሰጠ ሲሆን ቅሬታ አቅራቢዎች ጋር በተወሰነ ደረጃ መግባባት ላይ ተደርሷል።
እንደ ሀገር የገጠሙን ችግሮች እንደ መልካም አጋጣሚ በመጠቀምና ሽፋን በማድረግ ከሀሳብ ትግል ይልቅ በኋላ ቀር ትግል ስልት ሀገር እናቀናለን የሚል እሳቤ ይዘው ወደ ጫካ የገቡ ወንድሞች አሉ። የኛው ናቸው። ነገር ግን እነዚህ አካላቶች የጀመርናቸውን ሀገራዊ ምክክር አካታች በሆነ መንገድ፣ ሁሉንም ባቀፈ መንገድ አድርጎ እነዚህን የታጠቁ ቡድኖችን በማግኘትና አጀንዳቸውን ወደ መድረክ እንዲያመጡ በማድረግ ደረጃ የምክክር ኮሚሽኑ ምን ያክል ውጤታማ ስራዎችን እየሰራ ነው?
ሪፖርቱም እንደዳሰሰው የአማራ ክልል ሰፊ የስጋት የጸጥታ ስጋት ያለበት አካባቢ ነው። ኦሮሚያ ክልል አንዳንድ አካባቢዎች መሰረታዊ ችግር ያለበት አካባቢ አለ። ትግራይም እንደዚሁ። እነዚህን ግምት ውስጥ ስናስገባ እስካሁን የተሰራው ስራ ምሉዕ ነው ብለን መውሰድ እንችላለን ወይ?
የተጀመረው ስራ ውጤታማ ነው። በእኔ ግምገማ 3 ዓመት ሂደቱ 3 ዓመት የምንለው ጊዜ ያስቀመጥነው ነው እንጂ ከ3 ዓመትም በላይ የሚፈጁ በርካታ ግን በ3 ዓመት ውስጥ ያለቁ ተግባራቶች አሉ። ሌላው እንደ ጥንካሬ የሚወስደው የዲያስፖራ ማህበረሰብ እንዲሳተፍ የተደረገበት ሂደት የሚጣጣል አይደለም። ቀጣይ የሚጠብቁ ስራዎች ቢኖሩም እንደ ኢትዮጵያ በኢትዮጵያ ጉዳይ ላይ ያገባኛል የሚል ማንኛውም ማህበረሰብ መወያየት አለበት ተብሎ በተለያየ platform እንዲወያይ የተደረገው ነገር የሚበረታታ ነው።
አጀንዳ ያላቸው ሰዎች መቅረት የለባቸውም። By any means መንግስት መቻል ያለበት ነገር መቻቻል አለበት። መንግስት በሀገራችን በህገ መንግስታችን የተቀመጠው ስልጣን ማግኘት የሚቻለው በምርጫ ነው። በታጠቀ ኃይል ወይም ደግሞ በመሳሪያ ስልጣን ማግኘት አይቻልም። Okay፣ ይሄ ህግ ነው። ነገር ግን ጥያቄ ያለን የሚሉ ሰዎች በህጋዊ መንገድ ጥያቄያችን አልተፈታልን በሚል ጫካ ገብተው ሊሆን ይችላል። መሳሪያ አንስተው ሊሆን ይችላል። ነፍጥ አንስተው ሊሆን ይችላል። እነዚህ አካላት መምጣት አለባቸው የሚል እምነት አለኝ። መወያየት አለባቸው።
የምክክር ኮሚሽኑ ምን ያህል በሀገራዊ ልምዶች ችግር በመፍታት፣ ሀሳብ በማምጣት፣ በሀገራችን ውስጥ ያሉ ሀብቶችና ልምዶችን እንዲሁም በውጭ የምክክር ኮሚሽን በሰሩ ሀገሮች በተሳካላቸውም ይሁን ባልተሳካላቸው የተገኙ በቂ ተሞክሮችን በሀብትነት ቀምሮ ስራ ላይ አውሏቸዋል ወይ የሚለውን ብንገመግመውና ምላሽ ቢሰጥበት ጥሩ ነው የሚል ሀሳብ አለን።
በጣም በአስቸጋሪ በፈታኝ ሁኔታ ገብታችሁ አሳምናችሁ ሰው ወደ ምክክር እንዲመጣ ማድረጋችሁ በጣም ጥሩ ነው። በዛ ተቃራኒ ደግሞ ለመመካከር ፈቃደኛ ያልሆኑ አካላት የተባለው እውነት ለመናገር ለነሱ መልእክት ያለኝ እንመካከር ማለት ምንድን ነው ችግሩ? እንነጋገር ማለት ምንድን ነው ችግሩ? በግድ ላሳምንህ አይደለም። ወደ ጠረጴዛ መጥቶ ተነጋግሮ አለመግባባት ካለ መውጣት ይቻላል። በየትኛውም ሃይማኖት፣ በየትኛውም ethics፣ በየትኛውም አስተሳሰብ እንመካከር፣ እንነጋገር፣ ችግራችንን እንፍታ ማለት ምንድን ነው ችግሩ?
እነዚህ የወጡ አንሳተፍም ብሎ የወጡ ተፎካካሪ ፓርቲዎች አጀንዳቸውን መልሶ ራሳቸውንም ምናልባት የወጡበት መንገድ ምንድን ነው? የኢትዮጵያ ሕዝብ አጀንዳቸውን ይሰጣሉ። የኢትዮጵያ ሕዝብ ይወያይበታል። ከተስማማ በወኪሎቻቸው ይስማማል። ካልተስማማ እስከ ሕዝብ መጨረሻ በመላው የኢትዮጵያ ሕዝብ የሚወሰን እስከሆነ ድረስ አሁንም እድል ካለ ከነዛ ተፎካካሪ ፓርቲዎች አጀንዳ ለኮሚሽኑ የሚሰጥበት ስነ ዘዴው አካባቢ ተጨማሪ ሀሳብ ቢሰጥ ይላለው።
ሀገራዊ ምክክር ኮሚሽኑ ሂደቱ አካታችና አሳታፊ ለማድረግ የሄዱበት መንገድ እጅግ በጣም ተስፋ ሰጪና አመርቂ ነው የሚል እምነት አለኝ። የተከበራችሁ የምክር ቤት አባላት፣ እንዲህ አይነት ውይይት ሀገራዊ ምክክር ውይይት ሲደረግ አካታችና አሳታፊነት በዋናነት የሚለካው ሁሉም እሳቤዎች አሉ ወይ ነው። ከሀሳብ ነው የሚመነጨው። እያንዳንዱ ብሔር በእኛ ሀገር ውስጥ በተለየ መልኩ ነው እየተካሄደ ያለው። ከወረዳ ተነስቶ ከመቶ ምናምን ሺህ ሰዎች በላይ የተሳተፉበት አካሄደውበታል። ዋናው መለኪያው ግን ኢትዮጵያን እየበጠበጡ ያሉ ሀሳቦች በሙሉ ተወክሏል ወይ ነው at the end of the day መለኪያው እንጂ የሆነ ጀርመን ላይ ያለ ሰው ተሳትፏል ወይ መጥቶ፣ የሆነ ሆላንዳ ያለው ሰው ተሳትፏል ወይ መጥቶ፣ የሆነ ወረዳ ላይ ያለ እከሌ የሚባል አንድ ሽማግሌ ነበሩና እሳቸው መጥቷል ወይ ብቻ ላይሆን ይችላል። ዋናው ኢትዮጵያን እየበጠበጡ ያሉ፣ ሀገራዊ መግባባት መፍጠር እንዳንችል ያደረጉ፣ በየጊዜው የንትርክና የጭቅጭቅ መነሻ የሆኑ ሀሳቦች ተካቷል ወይ ነው የሚሆነው አንዱ መለኪያ የሚሆነው። ይሄ successful dialogue ያካሄዱ፣ successful inclusive ሀገራዊ ምክክር ያካሄዱ ሀገሮች ልምድ የሚያሳየው ይሄ ነው። So ዋናው የሀሳብ አንዱ መወከል ነው። ከዚህ አኳያ በየአካባቢው ሁሉም ጋር የሚታየውን ሀሳብ ለመወከል የተካሄደበት መንገድ ምናልባትም ኢትዮጵያ በዚህ መንገድ ከጨረሰች ለዓለም ስታንዳርድ የሚሆን አንድ benchmark ይሆናል የሚል እምነት ጭምር ነው ያለኝ። የራሳችን ነገር ሲሆን ማሳነስ አለብን ብዬ አላምንም። ለምሳሌ ከ1260 ቡድኖች በላይ አጀንዳ አቅርበዋል። ለምሳሌ ከ109 በላይ የተደራጁ ማህበረሰቦች አጀንዳ አቅርበዋል ተብሏል። በሌላ በኩል ደግሞ ከታች ከወረዳ ጀምሮ እነ ኮሚሽነር እየሰበሰቡ ናቸው ያሉት። እያንዳንዱ ሰው በግሉም ቢሆን ውጭ ሀገር ይኑር የትም ይኑር አጀንዳ ያለው ሰው የማቅረብ እድል ተገኝቷል። ቅሬታ አለኝ፣ ሀሳቤ የኔ ሀሳብ አልተካተተም የሚባልበት ምክንያት ካለ የሚሰማበት ደግሞ አሰራር ተዘርግቷል።
ከዚህ በላይ inclusive የማይሆንበት ምክንያት ይኖራል ብዬ አላምንም። ስለዚህ አንዱ አጀማመሩ በጣም ጥሩ ነው ብዬ አምናለሁ። ሁለተኛው የጋራ መግባባት በሀገራዊ ምክክር ዙሪያ ላይ ለመፍጠር የሄዱበትን መንገድ እጅግ በጣም ድንቅ ነው። ምክር ቤቱ ተጠሪነቱ ለምክር ቤቱ ስለሆነ ለእኛ እየቀረበ ስለነበረ ሀገራዊ ምክክር ኮሚሽን ስራ የኢትዮጵያን ችግር ይፈታል ብለው ኢትዮጵያውያን ማሰብ እንዲችሉ፣ ምሁራን ማሰብ እንዲችሉ በዚህ ዙሪያ ላይ ግልጽነት እየፈጠሩ የሄዱበትን መንገድ እጅግ በጣም ድንቅ ነው። የጎደለ ነገር ካለ አሁን እንሙላው። የእስካሁኑ ስራ በከፍተኛ የኃላፊነት መንፈስ የተመራ ስለሆነ እንደተባለው የምክክር ኮሚሽን አባላት ራሳቸው ገምግመው ትምህርት ይወስዱበታል። ምን ባለፉት 3 ዓመታት ውስጥ ምን ምን መልካም ነገሮች ለወደፊት ትውልድ benchmark ሊሆኑ የሚችሉ ነገሮች ሰርተናል፣ ምን ምን ደግሞ ማሻሻል አለብን የሚሉ ነገር በራሳቸው ደግሞ የሚገመግሙት ነገር እንደተጠበቀ ሆኖ እንደ ምክር ቤት ከተሰጣቸው ተልዕኮ አኳያ የኮሚሽኑ ስራ በጣም በጣም ድንቅ ነው። በጣም ጥሩ ጅማሬ ነው። ኢትዮጵያውያን ተስፋ ባረጉት ልክ እየሄደ ነው ይህ ስራ የሚል እምነት አለኝ።
የአካታችነት ጥያቄና እኛን የበለጠ አካታች በማድረግ ቅቡል የሆነ process እንዲሆን ነው። እና አንድ መናገር የምፈልገው ነገር አለ። እንግዲህ የፖለቲካ ፓርቲዎች፣ በትጥቅ ትግል የተሳተፉ ድርጅቶች ወይም ቡድኖች ለግላቸው አይደለም እንወክለዋለን የሚሉትን ህዝብ ወክለው አይደለም እንዴ? ፖለቲካ ፓርቲም የሚኮነው የምንወክለው ህዝብ አለ። Constituency ያችንን ወክለን ይሄን ነው አቋማችን ነው የሚባለው። ትጥቅም ትግል ይሄንን ህዝብ ወክለን ነው፣ የግል ትግል አይደለም። እና እኔ አሁን አንዳንድ area ዎች ኦሮሚያ ውስጥ ችግር የነበረባቸው ወረዳዎችም ነበሩ። አማራ ክልልም እንደምታውቁት ነው። ግን overwhelming በጣም በሚገርም አይነት ህዝብ ነቅሎ ነቅሎ ነው የወጣው በዚህ ለመሳተፍ። እነዚህ ሰዎች እንግዲህ በዚህ process ውስጥ አንሳተፍም የሚሉት ሰዎች እንወክላቸዋለን የሚሏቸውን ሰዎች ሁኔታ ስናይ አንድ discrepancy አለ። ፓርቲዎች፣ ትጥቅ ትግል የሚያካሂዱ ሰዎች እንግዲህ የሚወክሉት ህዝቦችን እስከሆነ ድረስ እኔ በበኩሌ፣ እኛ በበኩላችን ህዝብ ነቅሎ መጥቶ እንደተሳተፈ ነው የማውቀው። አንድም ለምሳሌ ኦሮሚያ ያልተሳተፈ ወረዳ የለም። አሁን አማራ ክልል 8 ወረዳ ነው የቀረው። እሱንም ደግሞ በቀጣይ እንዴት እንደምናካትት እያሰብንበትና እየሰራንበት እንገኛለን። እና ህዝቦች ፈቃዳቸው ሆኖ መሳተፍ ከፈለጉ እንግዲህ ራሳችንን መጠየቅ ይገባናል። እና ስለ አካታችነት አሁን እኛ የተሰጠን የኛ እንትን አስቻይ ሁኔታ እንዲፈጥር መጣር ይባል የሚል ነገር ነው የኛ አንዱ ኃላፊነት። እና ቅስቀሳ እናደርጋለን እኮ እኛ መንግስትም ብቻ ሳይሆን በዚህ process ውስጥ ለመግባት ጊዜ የፈጀባቸው ገና ዳተኛ የሆኑትንም እኮ እያነጋገርን ነው ያለነው። አስገዳጅ የማስገደድ አቅም የለንም፣ ግን የሚደረገው ቅስቀሳ ማድረግ ለማሳመን መሞከር ነው እና ያንን እያደረግን ነው። እንደምታውቁት ህዝቦች አጋጣሚ እንዲህ አይነት አጋጣሚ ሲገኝ የሚያነሷቸው ጥያቄዎች አንዳንዶቹ በክልል ደረጃ ውሳኔ ሊያገኙ የሚችሉ ወይ ደግሞ አንዳንዶቹ ደግሞ የህግ ማዕቀፍ የህግ ውሳኔ አግኝተው በአፈጻጸም ወደኋላ የቀሩ ጉዳዮችንም ስለሚያካትት እነዚህም በመለየት ለሚመለከታቸው አካላት ለማቅረብ እንጂ ህዝብ ያነሳውን ጥያቄ ለመጣል ምንም አይነት ዓላማ የለንም። በህዝብ ዘንድ አጀንዳዬ ነው ብለው የመጡ ጉዳዮች ለሚመለከታቸው ክልል መንግስታት እና አስፈጻሚ አካል የሚቀርቡ ይሆናል። እነዚህ ማለት አገራዊ መሰረታዊ ጉዳዮች ናቸው ብለን ለ national ለብሔራዊ አጀንዳ የማይቀርቡት ጉዳዮች ለማለት ፈልጌ ነው። ኮሚሽናችን ሁለት የእኛን ስራ እቅድና ዓላማ ለመግለጽ ሁለት ጊዜ ትግራይ ክልል ሄዷል። ከዛ ወዲህ ደግሞ የክልሉ ጊዜያዊ አስተዳደር ኃላፊዎችንም አግኝተናል እና ተስፋ የምናደርገው በሚቀጥሉት ሳምንታት ወይም እንደዚህ እዛ ስራችንን መስራት እንድንችል የሚያደርግን ሁኔታ መፈጠሩን ነው የምንጠብቀው። በዚህ የአማራ ክልል የአጀንዳ collection እና የክልላዊ ምክክር እሱም በቅርቡ ይካሄዳል። ምክንያቱም አስቸጋሪው ስራ የነበረው የወረዳ ተሳታፊዎችን ማግኘት ነው። አሁን almost ጨርሰናል። ስለዚህ ያ ይቀጥላል ማለት ነው። ሌላ የፌዴራሉ ነው። በፌዴራል ደረጃ የሚደረገው ምክክር እሱም በቅርቡ ይጠራል ማለት ነው። በአጠቃላይ ለማለት የምፈልገው ሀሳባችሁ፣ ስጋታችሁ justified ነው። በእኛ በኩል በከፍተኛ ደረጃ ጥረት አድርገናል። ግን የሰጣችሁንን አስተያየት መዝግበናል። የበለጠ ጥረት ልናደርግባቸው የሚገባቸውን ጉዳዮች እናደርጋለን።
ከ1232 ወረዳዎች ውስጥ 100 ናቸው የሚቀሩት፣ ሌሎቹ ተሸፍነዋል። እነኚህ 1232 ወረዳዎች ውስጥ የሚመጡ እነኛ ተርታ የምንላቸው እችን ሀገር ለብዙ ሺህ ዘመን ያቆዩት አርብቶ አደሮች፣ አርሶ አደሮች እና ሌሎችም መሰረታዊ የሆኑ ህዝቦቻችን ናቸው ወደፊት የሚመጡት። ብዙ ጊዜ መጀመሪያ ይህን ስራ ስንሰራ የተጠየቅነው ነገር አርብቶ አደርና አርሶ አደር ምን አገባውና ነው? ስንት ልሂቃን ምሁራን ባሉበት እችን ሀገር ልሂቃንና ምሁራን፣ ፖለቲከኞች፣ ጉልበተኞች በሚያንሸራሽሩበት ቦታ ላይ እነኛን አርብቶ አደሮችና አርሶ አደሮች ጋር መሄዱ የሀገርን resource መጨረስ ነው፣ ጥቅም የለውም የሚል ለእኔ ትምክህተኛ የሆነ አመለካከት ነበር። ለእኔ ነው፣ ልሳሳት እችላለሁ። እናንተ ግን ያደረጋችሁ ትልቅ ነገር ምንድን ነው? በዚህ በአዋጅ ላይ የለም ከ grassroot ተሄዶ አካታችንና አሳታፊ በተቻለ መጠን ፈረንጆች እንደሚሉት inclusive enough የሆነ አሳታፊነት ይዛችሁ እታች ድረስ ሂዱ ብላችሁ ያንን የሰጣችሁን። ያንን አዋጅ ባትሰጡን ኖሮ ለእኛ ስራ እስካሁን ድረስ ተመራርቀን ተለያይተን ነበር። ልሂቃን፣ ምሁራን፣ ጉልበተኞች፣ ፖለቲከኞችን ብቻ ብናመጣ እናውቃለን። 7፣ 8፣ 9 አጀንዳዎች ይዘው ይመጣሉ። እዛ ላይ ይወያያሉ። ባይናው ወይ ፈተውታል ወይ የበለጠ ሁላቸውም ጫካ ገብተዋል። እንግዲህ ያለው አካሄድ ይሄ ነው። ግን ያለምንም ትምክህት ህዝቦቻችን መምከር ጀምረዋል። ዳር ሀገር ያለችው አርብቶ አደር መናገር ትችላለች፣ እውቀት አላት። የአረብቲዋ አርብቶ አደር መናገር ትችላለች በቋንቋ፣ በተሰባበረም በጋራ በሚያግባባን ቋንቋም ቢሆን ስለ ኢትዮጵያ መናገር ትችላለች። ይህን ማድረጋችሁ እናንተ በታሪክ ወደፊት የሚያስመሰግናችሁ ነው የሚሆነው። ለእኛ ትልቅ ተግዳሮት ነው። አዎ፣ ይህን ሁሉ ወረዳ መድረስ ቀላል አይደለም። እነኚህ ከ1332 ወረዳ የሚመጡ አርብቶ አደርና አርሶ አደሮችና ሌሎችም ናቸው 30% ሆነው ሀገራዊ ምክክር ላይ የሚመጡት። እዚህም ላይ በጣም ጥንቃቄ ማድረግ አለብን። እነኚህ ናቸው ላይ የሚመጡት። 70% እናንተ ትመጣላችሁ፣ ሊቃኑ አሉ፣ ፖለቲካ ፓርቲዎቹ አሉ፣ የተለያዩ ማህበረሰብ ክፍል የጠየቀ ቅድም ያነሳቸዋቸው ሙሉ በ region ና በፌዴራል ተብለው ወደ ሀገራዊ ምክክሩ ይመጣሉ። በሚቀጥሉት ቀናት በምናደርገው የፌዴራል engagement ላይ የህዝብ ተወካዮች ምክር ቤት ባለድርሻ አካልነቱ በአዛዥነቱ አይደለም፣ as stakeholder ወደፊት ይመጣል። ቅድም የተከበሩ ዶክተር ተስፋዬ እንዳሉት መንግስት፣ ፌዴራል መንግስቱም እንደ ባለድርሻ አካል አጀንዳውን ይዞ ወደፊት ይመጣል። እነኚህ የሚመጡ ከወረዳ ጀምሮ እስከ ላይ ድረስ የሚመጡ አጀንዳዎች በሙሉ ለህዝብ transparent በሆነ መንገድ ግልጽ ይሆናሉ። የሚገርማችሁ ነገር እነኚህ ሁሉ ብዙ ሺህ ቅድም የጠቀስናቸው አጀንዳዎች cluster ሲደረጉና prioritize ሲደረጉ በጣም የተወሰኑ ናቸው። በመልካም አስተዳደር ዙሪያ እኮ 1000 አጀንዳዎች ሊመጡ ይችላሉ። በፍትህ ዙሪያ ያን ያህል ሊመጡ ይችላሉ። በማንነት በአስተዳደር ወሰን ዙሪያ ያን ያህል ቁጥር ያላቸው አጀንዳዎች ሊመጡ ይችላሉ። እኛ ሰሞኑን የአማራ ወረዳዎችን እያነጋገርን ነበር። እርግጠኛ ሆኜ መናገር የምችለው በትጥቅ ትግል ላይ ያሉ ሰዎች፣ ጫካ ውስጥ ያሉ ወይም ዱር ያሉ ሰዎች አጀንዳ አልመጣም ብዬ መናገር አልችልም።
እዛም ከዛም የመጡት የዛው የህብረተሰብ ክፍሎች ናቸው እና በንግግራቸው ነፃ ሆነው ሲነጋገሩ ስታዩ ቀደም ብዬ የጠቀስኳቸው ነገሮች በሙሉ በአጀንዳነት መጥተዋል፣ ይመጣሉ። በእርግጥ በወረዳ ተሳትፎ ልየታ ላይ የሚደረገው ነገር ምንድን ነው? እንደ ልብ ነፃ ሆነው ተወያይተው ከዛ በኋላ በሚቀጥለው ወለል ላይ ሲመጡ ተደራጅተው በመረጧቸው ሰዎች አጀንዳቸውን እንዲያመጡ ነው። ነገር ግን በዛ ነፃ በሆኑ ውይይቶች ደብረ ብርሃን ማነው cluster፣ ጎንደር cluster፣ ደሴ cluster እና ባህር ዳር cluster ላይ ያሉ ተሳታፊዎች የነገሩን ነገር ግን ግልጽ ሆኖ በክልላቸው ያለና በአገራቸው ላይ ያለውን ችግር ነው። ስለዚህ በእርግጠኝነት መናገር የምችለው ምንድን ነው፣ አገራዊ ፋይዳ ያላቸው አጀንዳዎች ወደፊት መምጣታቸው ግን ከኦሮሚያ እንደመጡት ሁሉ አይቀሬ እንደሆነ ነው መናገር የሚችለው። ስለዚህ ሶማሌ ክልል የሰራውን methodology አማራ ክልል፣ አማራ ክልል ያለው methodology ቤኒሻንጉል ጉሙዝ ወይም ደቡብ፣ ደቡብ ምዕራብ እያለ ነው ስንጠቀም የከረምነው። አንዳንድ ቦታዎች ላይ ጥያቄዎች ነበሩ። የለም የኛ ስርዓታዊ አወቃቀራችን እንደዚህ ነውና methodology ው የሚል ጥያቄ ነው። ያ ለእኛ red line ነው። ለሁሉም ጋር የምንሰራበት የምንጠቀምበት methodology ተመሳሳይ መሆን አለበት። ቅድም የተነሱ ጥያቄዎች አሉ። አጀንዳዎች ትሰበሰባላችሁ። ከሰበሰባችሁስ በኋላ ከሰበሰብን በኋላ ሀገራዊ ፋይዳ ያላቸውን እጅግ መሰረታዊ የሚባሉትን በሚኖረን መስፈርት መሰረት፣ ግልጽ በምናደርገው መስፈርት መሰረት ለሀገራዊ ምክክር ጉባኤ እናመጣለን። ሌሎቹ ሲጣላሉ በጭራሽ አይጣሉ። ሌሎቹ ምናልባት ፋይዳነታቸው regional ሊሆን ይችላል። ስለዚህ inter regional በ region ኦች መካከል የሚያስፈልጉ dialogue ኦች፣ በ region ኡ ውስጥ የሚያስፈልጉ dialogue ኦች፣ intra regional የምንለው dialogue እነኚህ እንዴት handle ይደረጋሉ የሚለውን ይሄ ወደፊት በግልጽነት የምናሳየው ነው። ይሄም በተወሰነ ደረጃ አዋጅ ውስጥ እናንተም አስቀምጣቸዋል። ምክንያቱም ሀገራዊ ፋይዳ ያላቸውን ብንወያይባቸውም ብንመካከርባቸውም እና ወደ መሰረታዊ መግባባት ብንመጣም within the region ወይም ደግሞ በ region ውስጥ ያሉ ችግሮች ደግሞ አንዳንዴ ወደ ጎረቤት region ኦች እንደሚተላለፉ አይተናል፣ አስተውለናል። ስለዚህ እነኚህ ሁሉ በትክክል እና በጥንቃቄ የሚኬድባቸው ናቸው። ይሄ ሂደት ለ proportionality አይጨነቅም። ምን ያህል የዚህ ብሔር ህዝቦች አሉ፣ ምን ያህል ይሄን ያህል ሃይማኖት አለ፣ እዛ ላይ በሚደርስበት ጊዜ የኛ ሃይማኖት ቁጥር ወይም የኛ ሰፈር ልጆች ቁጥር ብዙ ነውና የሚል ሂደት አይደለም የሚሄደው። ለምን dialogue is all about representation፣ ውክልና ነው፣ መነጋገር ነው። ትንሽ ህዝቦች የምንላቸው ከትልልቆቹ ብሔሮች ጋር እኩል ሆነው መነጋገርና consensus ላይ መግባባት ላይ መድረስ መቻል አለባቸው። አለበለዚያማ proportionality ቢሆንማ መጀመሪያውንም ይሄ dialogue አያስፈልገንም ነበር። ለምን ይኸው እናንተ አላችሁ፣ በድምፅ ብልጫ ይወሰናል ወይም በክርክር ይሆናል። አሸናፊው ማስረጃዎቹን አምጥቶ ያሸንፋል። ዳኛው ወይ ለዚህ ወይ ለዛኛው ይፈርዳል። በ dialogue ሂደት ግን አወያዩ አለ። አወያዩ ለእኔም ለምክትል ዋና ኮሚሽነርም አይወግንም። እኔም ምክትል ዋና ኮሚሽነርም ካላሽኒኮፋችን እሷ እኔ ማካሮቬን አስቀምጬ ለሰላም ነው የተገናኘ ነው። ስለዚህ እዛ ላይ dialogue እናደርጋለን እና ምንድን ነው መጀመሪያ ሁለታችን ስንገናኝ ዓላማችን ምንድን ነው? ሰላም ነው ማለት ነው። ስለዚህ ያ ለሰላም መገናኘታችን ራሱ ምንድን ነው end outcome ኡን ያመላክተናል። የሚመጣው ሰላም መሆኑ አይቀሬ ነው። ስለዚህ እንወያያለን፣ መግባባት ላይ እንደርሳለን። ደግሞ ሰዎች እንደዚህ ፊት ለፊት ሲነጋገሩና ከጀርባ ሲነጋገሩ የተለያየ ነው። ስለዚህ ሂደቱ ይሄንን ምናልባት notice እንድታደርጉልኝ ነው።
ይሄ የመላው የሁላችንም ኢትዮጵያውያን የጋራ ፕሮጀክት ነው። የተለያየ የፖለቲካ አመለካከት ቢኖረን፣ እምነት ቢኖረን፣ ብሔር ማንነት ቢኖረን ግን አንድ ሀገር አለን፣ አንድ ማንነት ደግሞ አለን፣ አገራዊ ማንነት አለን። ስለዚህ ይሄ ፕሮጀክት የሁሉም ኢትዮጵያውያን ፕሮጀክት ነው። በባህሪው በጣም የተለየን ስራ በጥንቃቄ መምራት ይፈልጋል ማለት ነው። ስለዚህ ዛሬም የተከበራችሁ የምክር ቤት አባላት እናንተም ያነሳችኋቸው ጥያቄዎች መረጃን በመፈለግም እና ደግሞ ነገሮችን ለማጥራትም ጭምር የጋራ ለማድረግ እንደምታነሱ አድርገን እንወስዳለን።